ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል በፍጥነት የሚዘጋጅ የቆጮ ፍርፍር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ የቆጮ ፍርፍሩን ለመስራት የሚያስፈልገን በዋናነት እንደዚህ የምትመለከቱት ቆጮ ነው። እንደዚህ ይሄንን የሚያክል መጠን ቆጮ አዘጋጅቻለሁኝ። እንግዲህ ቆጮውን በመጀመሪያ ብንፈልግ መክተፍ እንችላለን፣ ብንፈልግ ደግሞ እኔ በፈጭቼ ነው ማዘጋጀው፣ ፍርፍር እንዲል ስለፈለግኩ ማለት ነው። ከፈለጋችሁ እናንተ ግን ብትፈልጉም ፈጭታችሁ ብትፈልጉም ደግሞ ሸርከት አድርጋችሁ ማለት ድቅቅ ሳይል ብትፈልጉ ደግሞ ድቅቅ አድርጋችሁ መክተፍ ትችላላችሁ ማለት ነው። ከዛ እንደዚህ በዚህ በምታዩት መልክ ቆጮን ይዘን ፍጭት ካረግን በኋላ በመፍጫ ላይ እንደዚህ ሸርከት አድርገን ፍርፍር ይላል ራሱ፣ በጣም ላም ብሎ አይደቅም። እንደዚህ ከየቆራረስን ከፈጨን በኋላ እንደ ምርጫችሁ እንደምትፈልጉት ማድረግ ትችላላችሁ። ብትፈልጉ ቁርጥርጥ ድቅቅ ብሎ ግን መከተፍ አለበት። የሚገቡት ግብአቶቹ አብሮ አንድ ላይ እንዲያገኛቸው ቅቤው በኋላ ላይ የምንጨምራቸው ግብአቶች በደንብ እንዲዋሃድ more እንደዚህ ትንሽ ደቀቅ ብሎ ቢከተፍ የተሻለ ነው ማለት ነው። እንደምታዩት በዚህ መልክ ቆጮን ፍጭት ካደረግን በኋላ ፈጨት ነገር በጣም ድቅቅ አላለም። እንደምትመለከቱት ይሁት በጣም አላመም፣ በጣም ቆንጆ ሆኖ ነው የተፈጨው። ከዛ በኋላ እንግዲህ የሚቀጥለውን ደግሞ ግብአቶች የምንጨምረውን እያየን አንድ ላይ እናያለን፣ እንሰራለን ማለት ነው። በመጀመሪያ እንደዚህ በጣም አንድ የሾርባ ማንኪያ የሚሆን ዘይት እንጠቀማለን፣ እንደ ቆጯችን እንደምንሰራው ብዛት መጠን ማለት ነው። ከዛ አንድ የሾርባ ማንኪያ የሚሆን ዘይት የተጠቀምኩት ልክ ዘይቱ ትንሽ ሞቅ ካለ በኋላ ቆጮውን ቀስ እያለን በመጥበሻው ላይ ማሰል ማሰል እያደረግን እንዲበስል እናደርገዋለን። በሰል እንዲል ማለት ነው። ጣዕሙ በጣም ቆንጆ ነው የሚሆነው በእንደዚህ መልክ አድርገን ስንሰራው ስናዘጋጀው። ከዛ እንደዚህ እየደጋገምን እጃችንን እንዳያር እሳታችንን በጣም መለስ በመካከለኛ የእሳት መጠን አድርገን ቀስ እያለን ቶሎ ቶሎ ወደዛ ወደዚህ እያደረገን እያገላበጥን ቆጮን በደንብ እስኪበስል ድረስ እንጠብቀዋለን ለተወሰነች ደቂቃ ማለት ነው። በጣም በፍጥነት የሚደርስ በጣም የሚጣፍጥ የቆጮ ፍርፍር። ከዛ እንደዚህ እያደረግን ቶሎ ቶሎ ማሰል ማሰል እያደረግን በደንብ ይዘን ራሱ ቆጮ እየበሰለ ሲሄድ መልኩን እየቀየረ ይሄዳል፣ ከለሩን እየቀየረ ይሄዳል ማለት ነው መብሰል ሲጀምር። ከዛ እንዳያርብን ብቻ መጠንቀቅ ነው ያለብን። እያየን ቶሎ ቶሎ ማሰል ማሰል እያደረግን መጥበሻውም ላይ ጥብቅ ብሎ እንዳይጠባበቅብን ቶሎ ቶሎ ማሰል ማሰል እያደረግን ገልበጥ ገልበጥ እያደረግን ቆጯችንን እናበስላለን ማለት ነው። ልክ ቆጮን እንደዚህ እንደምታዩት በዚህ መልክ በደንብ ይዘን ካበሰልን በኋላ እንደምታዩት አነስም እያለ ነው። በዛ ላይ ደግሞ መልኩንም እየቀየረ ነው። በጣም እየበሰለ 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 ጣዕሙን በጣም ቆንጆ እየሆነ ነው የሚሄደው። ደግሞ መብሰሉን ከፈለግን ደግሞ ቀምሰን ማየት እንችላለን። በጥሬ ቆጮና ሲበስል ያለውን ቆጮ ጣዕሙን በጣም መለየት እንችላለን ማለት ነው። መብሰሉን በደንብ እናውቀዋለን ስንቀምሰው። ከዛ በእንደዚህ መልክ በደንብ ይዘን አሁንም እየደጋገምኩ እያየሁት ነው መብሰሉን ማለት ነው። በጣም በስሏል፣ ቆንጆ ሆኖ ተዘጋጅቶልናል ማለት ነው። አሁን ለትንሽ ደቂቃ እንደገና መልሰን እንተዋለን፣ ለትንሽ ደቂቃ በሰል እንዲልልን። ከዛ አሁን እዚህ ጋር እናወጣዋለን። ቆጮን እሳቱን እናጠፋለን። ቆጯችንን የአበሰልነውን ቆጮ ወደ ሳህን ላይ እናደርግና ከዛ እዚህ ጋር መልሰን ምንድን ነው የምናደርገው? እዛው ራሱ ያዘጋጀንበት መጥበሻ ላይ ቂቤ የሚበቃንን ያህል ለቆጮ ፍርፍራችን የሚበቃንን ያህል ቂቤ እናደርጋለን። ከዛ ቂቤ፣ ኮረሪማ እንዲሁም ጨው መልሰን ደግሞ ሚጥሚጣ እንጨምራለን። እንግዲህ ከዚህ በኋላ ልክ ክትፎ እንደምናቀላቅለው ነው የምናደርገው። በጣም እንደምትመለከቱት እሳቱ በጣም ቀነስ ባለ ግን ቂቤው እንዲቀልጥልን ያክል ብቻ ነው ማለት ነው። እሳታችንን እናጠፋና አሁን ምንድነው የምናደርገው? ቆጮውን ጨምረን ክትፎ ይዘን እንለውሰዋለን። ልክ ክትፎ እንደምንለውሰው ይዘን አንድ ላይ በደንብ በግብአቶቹ እሳት እናጠፋለን። ሞቅ ብቻ ነው የምናደርገው። ከዛ በኋላ አንድ ላይ ይዘን በደንብ እሽት እናደርገዋለን ወይ ደግሞ በደንብ ይዘን እንቀላቅለዋለን ከገቡት ግብአቶች ጋር ማለት ነው። አሁን እዚህ ጋር ምንም አይነት ልብ በሉ ምንም አይነት እሳት አያስፈልገንም። አጥፍተን ክትፎ ስንቀላቅል ወይ ደግሞ ጥሬ ክትፎ ስናዘጋጅ እንደምናዘጋጀው እንደዛ ነው የምናደርገው። Already አልቋል፣ ጨርሰናል። አሁን ወደ ጣባችን ላይ እናቀርባለን። በሚመቸን ሳህን ላይ መመገቢያ ላይ እናቀርበዋለን ማለት ነው። በቀላሉ በአጭር ሰዓት የሚደርስ የክትፎ የቆጮ ፍርፍር አዘገጃጀት ማለት ነው። የእውነት እንዴት እንደሚጣፍጥ ልነግራችሁ አልችልም። ልዩ ነው። በጣም ቀላል ነው። ጤናማ የሆነ የክትፎ የቆጮ ፍርፍር አሰራር ልክ እንደ ክትፎ አድርገን የምንቀላቅለው የምናዋህደው፣ በቃ እንግዲህ ቆጮ ብለን ስንል ከክትፎ ጋር የሚበላ ብለን ነው የምናስበው። እንዲህም ደግሞ አዘጋጅተነው መመገብ እንችላለን ማለት ነው። ይኸው እንደምታዩት እንዴት እንደሚያምር፣ እንዲህ ሲያዩት ራሱ በጣም ነው የሚጋብዘው። በጣም ደስ የሚለው ሽታው ደግሞ ልዩ ነው። በቃ እንደ ክትፎ ክትፎ ማለት ነው። Even ቆጮ ላይ ያለውን ሽታ ያለውን ጣዕም በጣም ይሄ የገቡት ግብአቶች ቅቤው፣ ኮረሪማው፣ ሚጥሚጣው አንድ ላይ ልዩ የሆነ መዓዛና ሽታ ይሰጡታል። ስናበስለው ደግሞ ቆጮውን ደግሞ የበለጠ ደግሞ መዓዛውን በጣም ነው የሚያጠፋውና ጥሩ የሆነ ጣዕም ይሰጥልን ማለት ነው። እንግዲህ እንደምትመለከቱት ብንፈልግ በእንደዚህ ባዶ መመገብ እንችላለን የቆጮ ፍርፍራችንን ማለት። ብንፈልግ ደግሞ እንደዚህ ደግሞ እኔ አሁን የበሰለ ክትፎ አለ አዘጋጅቼ ነበር። በዛ ሰዓት ላይ እንግዲህ ከቆጮ ካርበን እንግዲህ ካርቦሃይድሬት ነው የሚኖረው በውስጡ ማለት ነው። ስለዚህ ፕሮቲን የለውም ማለት ነው። ስለዚህ ፕሮቲን ደግሞ ከጎኑ እንደ ፕሮቲን ያለ ነገር ያስፈልገናል አይደል? እንደ ፕሮቲን ነገር ያስፈልጋል ብዬ ያሰብኩትን የበሰለ ክትፎ ፍርፍር ጋራ አንድ ላይ እንዴት ልዩ እንደሆነ በድጋሚ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። እንደዚህ ከበሰለ ክትፎ ጋራ ብትፈልጉ ባዶውንም መመገብ ትችላላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ከክትፎ ከቆጮ ፍርፍሩ ጋር አንድ ላይ ቆጮ በራሱ መብሰሉ በእንደዛ መልክ ተቀምሞ ደግሞ መዘጋጀቱ ልዩ የሆነ ጣዕም ነው የሰጠልን ለቆጮ ማለት ነው። በጣም ነው የሚጣፍጠው። ብንፈልግ ባዶ መመገብ እንችላለን። ብንፈልግ እንደዚህ ከክትፎ ከጥሬ ክትፎ ጋር፣ ከበሰለ ክትፎ ጋር፣ ከለብለብ ካለ ክትፎ ጋር በምንፈልገው መንገድ መመገብ እንችላለን። እንዴት ልዩ እንደሆነ ልነግራችሁ አልችልም። በድጋሚ ትወዱታላችሁ። ቀላል በጣም የቆጮ ፍርፍር አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ሀገራችንን ሰላም።